የምን የምናምን ስትሉ ብሩ ስንት ነው? ገባችሁ? አፈር ተደፍቶ የሰራተኛ ወጥቶ የምግባቸው ተችሎ ምናምን ወዘተ ስንት ብር ነው? ገባችሁ? እኔ ዛሬ ላይ ራሴን ጎድቼ ብወጣም ችግር የለውም ብዬ አምኜበት ወስኜ ነው። ለምን የኔና እሱ ጥል አንዴ ብቻ አይደለም። ይህንንም ማወቅ ስላለባችሁ ነው እኔ የምነግራችሁ ማለት ነው። ወደ ኩሽና ደግሞ ሂዶ አልቀረጸላችሁም። አያችሁ፣ ኤሌክትሪክ ምጣድ አለ እዛ ውስጥ፣ እኔ አልወሰድኩም፣ ራሱ ጋር ነው ያለው። Kitchen cabinet አለ። የዛኔ ስገዛ ራሱ ምናምን ነገር ሳስገባ ምናምን ነገር አይታችኋል። እና ኩሽና አልነበረውም ቤቱ። ኩሽና ቤት ውስጥ ስጠቀም ስጠቀም ከበረንዳ ግን ትንሽ ወጣ ብላ ወደኛ ሻይ ቤት ገባ የምትል እንትን ቦታ ነገር ነበረች። እዛች ጋ ሰራን ማለት ነው። እና ተጎዳሁኝ እንጂ አልጎዳሁትም። በመጎዳቴ ደግሞ ደስተኛ ነኝ። እኔ አሁን ላይ ባለሁት ህይወት እኔ ደስተኛ ነኝ። ምንም ነገር አግኝቼ ሳይሆን ሰላም የሚባለው ነገር ገባችሁ? ሰላም የሚባለው በቃ እኔ የልጄን ትርታ ነው አሁን እያዳመጥኩኝ ያለሁት ማለት ነው። ገባችሁ? እና ደስተኛ ነኝ። በቃ ልፋቴን ለእኔ በልጅ ተክቶልኛል። ገባችሁ? በቃ በልጅ ልጅ ከሱ አግኝቻለሁ። ቢንያምን ልንገራችሁ፣ እኔ ወደዋለሁ። ገባችሁ? ወደዋለሁ። ነገር ግን የማይወደድ ባህሪ ግን አለው። ተረዳችሁ? ይቅርታ ስለ እንደዚህ አይነት ነገር ሳወራ እኔ ጠንካራ ነኝ እላለሁኝ፣ ግን አይደለሁም። አይደለሁም። ታሪክን መድገም አልፈልግም። ታሪክን መድገም አልፈልግም።
ሰው ልብሽን የሰበረብሽ ወይም ልብህን የሰበረብህ ይህ ላንተ ነው። ምን ያህል ልብሽ እንደተጎዳ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ዛሬም በድጋሚ መጥቼላችኋለሁ። እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ስራ፣ ኑሮ፣ ጤና ሁሉ ሰላም። እኔ ጋር ሁሉ fine ነው። ፏፏፏ እያለ ነው። እናንተ እንዴት ናችሁ? ዛሬ ትንሽ እስቲ ስለ እማማ ጨቤ በቅርበትም ስለማውቃት ብቻ ስለምንተዋወቅም እንደ ሚዲያ ሰውም የሚዲያ ሰው እንደመሆን መጠን እኔም ቪዲዮ ልስራ ብዬ መጥቻለሁኝ። ብዙ ጊዜ እኔ በብዙ በሰው ላይ ቪዲዮ አልሰራም። ያው sometimes ግን ትሰራላችሁ እና እኔም ልሰራ መጥቻለሁኝ። እንዴት ናችሁ? ሰላም ናችሁ ወይ? እንግዲህ ሁላችንም በህይወታችን ላይ የተለያየ ነገሮች ይገጥመናል። በትዳርም በስራም በሆነ ነገር ይገጥማልና እና ይክሩዬ በጣም አዝናለሁኝ። በተፈጠረው ነገር አዝናለሁኝ። በመጀመሪያ ሰርጋችሁን አይተን ገና ሳንጨርስ ወደ ጸብ በመግባታችሁ በጣም አዝኛለሁኝ። ቢኒም እንደዛው እና በተፈጠረው ነገር በጣም አዝኛለሁኝ። ኢንሻአላህ አላህ ደግሞ አብሮ መልሷችሁ በሰላም በፍቅር አብሯችሁን እንደምትሆኑ እመኛለሁ። ይህ የኔ ምኞት ነው። እንግዲህ ያው ምኞት አይከለከልም እና እኔም ይሄ ምኞቴ ነው። በተረፈው ደግሞ ሌላ ነገር ማለት የፈለግኩት በዚህ አጋጣሚ ብዙዎቻችን ከነሱ ምን መማር እንችላለን? ስደት ላይ እንዲቆይተን ሄደን እንደዚህ አይነት ነገር ቢፈጠርብን በምን መንገድ solve ማድረግ እንችላለን? በምን መንገድ ማስተካከል እንችላለን? እና ጥፋቶች ይኖራሉ። ጥፋቶች እንደመኖራቸው ግን በመጀመሪያ ወደ ሚዲያ ባይመጣ ይመረጥ ነበረ። የቤተሰብ የሁለት የባለ ትዳር ነገር ቤት ውስጥ ቢስተካከል ይመረጥ ነበር። ሆኖም ደግሞ ወደ ሚዲያ መጥቷል እና ሁላችንም ከዚህ ነገር ላይ እንማር። ከዚህ ነገር ላይ ምን ተምረናል? እና ይክሩዬ ደግሞ ሌላ እንደ እህት እምልሽ ምንድን ነው፣ ትዳራችን ላይ ቤተሰቦቻችን በትዳራችን መሀል ባይገቡ ይመረጣል። እንደ እኔ እንደ እህትነት በትዳራችን መሀል ላይ ቤተሰቦቻችን ባይገቡ፣ ነገ ትዳር አንዴ ስለተጣላን አንዴ ስለተቀያየም ይህ ትዳር ይቆማል ማለት አይደለም። በዛ ላይ ደግሞ ልጅ ሰጥቷቸዋል። በዚህ አጋጣሚ መብሩክ ብያለሁ፣ ደስ ብሎኛል። ሰው ከስደት ቆይቶ ሄዶ ከሚወደው ከባሉ ልጅ ሲያገኝ ደስ ይላል። በጣም ደስ የሚል ነገር ነው። ደስታችን ግን አጣጥመን ሳንጨርሰው ይህ ነገር ሲመጣ ከልብ ከልብ ያሳዝናልም። እንግዲህ አላህ ያለው ነው ሁሉ ነገር የሚሆነው። ኢንሻአላህ አሁንም ይስተካከላል። ግን ተረጋግታችሁ ልትፈቱት ሞክሩ። ችግሮች ይፈጠራሉ። ችግሮችን ግን ሰርቡ የምናደርግበት የምናስተካክልበት መንገዶች እንደ እህት የምመክርሽ እርስ በራሳችሁ ተነጋግራችሁ 10 ዓመት አብሮ መቆየት ማለት አንቺ እዚህ ሆነሽ ተጠባብቃችሁ 10 ዓመት ተመልሶ ትዳሩ ተይዞ ተገንብቶ በዛ ላይ ደግሞ ልጅ መጥቶ ነበር። እንግዲህ አላህ አላለውም ይሆናል ወይ ደግሞ ተመልሳችሁም ትመላለሳላችሁ። ግን የተለያየ ቃላት ወደ ሚዲያ ባታመጡ ይመረጣል። አንቺም ሆነሽ ቢኒም በመቀጠል ደግሞ ወደ ማዘርጋ ባትወስጂው እናንተን መልሳችሁ ነገ ስትታረቁ ነገ ሰላም ስትፈጥሩ እነሱ በአይን ቆራኛ ይተያያሉ እና በንግግር ነገሮችን ፍቱ። ተነጋግራችሁ ልታስተካክሉ ሞክሩ። ጊዜ ይውሰዱ። አንቺም ራቅ ብለሽ እሱም ራቅ ብላችሁ አሁን እንዳላችሁት ጊዜ ውሰዱና አስቡበት። ልጃችሁ መልሶ ያገናኛችኋል። ዛሬ አልገናኝም እንኳን ብትሉ መልሶ ልጃችሁ ያገናኛችኋል። አላህ በሰላም ይገላግልሽ፣ በሰላም የልጅ እናት ያርግሽና ልጅሽን አቅፈሽ ደግሞ አላህ በሰላም ያገናኛል። ሌላው ደግሞ እርጉዝ ነሽ አሁን ላይ በጣም stress የሚያደርግሽ ነገሮች ይኖራሉ። በጣም የሚያጨናንቅ ነገር ሆርሞን እንትን ሲል ሆርሞናችን ይቅርታ ሆርሞናችን ሲቀያየር ያሉን ያልሆነ ስሜት ውስጥ እንገባለን። ስሜታችን ያዝ አድርገነው ትዳራችን፣ ቤታችን እንዴት እናስተካክለው ብላችሁ ተነጋገሩ። አንቺም ተረጋጊ፣ ስሜት ውስጥ ነው ያለሽው፣ ሀቱነሽ የምትናገሪው እና comment የምትሰጡት ደግሞ በዚህ አጋጣሚ አንዳንዴ የማናውቀው ነገር ላይ ሄደን comment እየሰጠን ያለውን ነገር እየተናገር ያንን ሰው አናሳምመው። እሱም ስሜት ውስጥ ነው ያለው፣ እሷም ስሜት ውስጥ ነው ያለችው። Like አንዳንዴ ትኩስ ለቅሶና ትኩስ ንዴት ውስጥ ላይ ያለን ሰው እንዲህ ብታረግ እንዲህ ብታረጊ አንቺ እንዲህ ስለሆንሽ አንተ እንዲህ ስለሆንክ እያልን ያልሆነ ነገሮችን ባንናገር ይመረጣል። እና ውዶቼ እንግዲህ ኢንሻአላህ መልሳችሁ ደግሞ አብራችሁ ሆናችሁ የምናያችሁ ሰዎች አድርገን ደስታችን ግን ሳናጣጥመው ወደ ጸብ መሆኑ ትንሽ ይከብዳል። ግን ደግሞ ሰው እንደመሆናችን መጠን ብዙ ሰዎች ይገናኛሉ፣ በአጋጣሚ ይለያያሉ፣ በአጋጣሚ ደግሞ ይቀጥላል። የመጀመሪያ አመት ደግሞ ትዳር በጣም hard ነው፣ በጣም ከባድ ነው። ሁለታችንም ከተለያየ ቦታ እንመጣለን፣ ከተለያየ ቤተሰብ እንመጣለን፣ የተለያየ ባህሪ ይዘን እንመጣለን። እኛ ደግሞ እንዲህ ስደት ቆይተን ወደ ሀገራችን ስንገባ ወንዶቻችን understand አድርጉን። በተለያየ ነገር ትንሽ power ሊኖረን ይችላል። ስራው እዚህ ጋር አለ፣ ናፍቆቱ አለ፣ ብዙ ነገር ነበረና ወደ ሀገር ስንመጣ maybe ጸባያችን እንደ በፊት እንደ አብረን እንደነበር ነው ላይሆን ይችላል እና ተነጋግረን እንፍታ ብላችሁ ትዕግስት ይኑራችሁ። ሁለታችሁም ወጣቶች ናችሁ፣ ገና ናችሁ። ጸብ ካሁኑ አይጀመርም እና አረጋጉት። ኢንሻአላህ በሰላም ተፋቅራችሁ ተዋዳችሁ እንደኖራችሁ እስከ ዛሬ ደግሞ አብራችሁ ተመልሳችሁ ልጃችሁ የምታሳድጉ ጊዜው ያርግላችሁ። ቢኒም ተረጋጋ፣ ኢክሩም ተረጋጊ እና ቀስ ብላችሁ ነገሩን ለመፍታት ሞክሩ። ጊዜ ውሰዱበት፣ አስቡበት እና አላህ ደግሞ ልጃችሁን እቅፍ ውስጥ ያስገባላችሁ። በሰላም በአማን ይገላግልሽ። አንቺንም ኢክሩዬ ገና ጎበዝ ነሽ። አንቺ በጣም ቻይ ነሽ። በጣም ብዙ ነገር እንደ ቅርበት ስለማቅሽ ብዙ ነገር ጠንካራ ልጅ ነሽ። ይሄ ደግሞ ለትዳርሽም ለሁሉ ነገር አሪፍ ነገር ይሆናል እና ተረጋግታችሁ አስባችሁ ነገሮቹን እንደ ሁለታችሁ ብቻ ሆናችሁ ልትፈቱት ሞክሩ። ሌላ ሰው ለማስገባት ወደ ሚዲያ የተለያየ ነገር በማምጣት ይህ ቪዲዮ ነገ ልጅ ያየዋል። አላህ በሰላም ከገላገለሽ ነገ ላይ ባለፈው ሳውዲ በነበርኩበት ሰዓት የነበሩ ቪዲዮ ምናምን ብለሽ የምትቆጭበት ቪዲዮ እንዳይሆን ደግመሽ ደጋግመሽ አስቢበት። ለምሳሌያቸው ቪዲዮዎች ለምትናገሪ ነገሮች ያልፋሉ። ዛሬ ስሜት ውስጥ ሆነሽ ያለውን ነገር ብትናገሪ ነገ የሚቆጭሽን ነገር የሚቆጭሽን ስራ እንዳትሰሪ። ይህ እንደ እህትነት ምክሬ ነው። ካጠፋሁኝ sorry። እንግዲህ ለሚወዱት ሰው ነው የሆነ መልእክት የሚያስተላልፉት። አዎ ለምን በውስጥ አልነገርሽኝም ልትይ ትችያለሽ። ግን አንቺ በሚዲያ ስላመጣሽ ነው። እኔም በሚዲያ የመጣሁት የሚዲያ ሰው እንደመሆኔ መጠን እና ኢንሻአላህ ፍቅራችሁ ተመልሶ ቤታችሁ ተገንብቶ በሰላም አብራችሁ እንደምትኖሩ ደስታችሁ እንደምትመልሱት የምኞቴ ነው። ሁላችሁም ግን ከእነሱ ቪዲዮ ብንማር፣ አንዳንዴ ሱስ ሲኖር የሆነ ነገር ሲኖር it's okay ፍቅር ካለ እንዲህ ካለ እንልና እናሳልፈዋለን። የሆነ ሰዓት ላይ ሄደን በመርፌ ስንወጋው ያንን ነገር እንደ ክትባት ስንከተበው ነው ስሜቱ ምንት የሚለው። እና ያ ነገር እንዳይፈጠር ሱሰኛ ያላችሁ ወንድም or ባል እንደምንም እንደምንም ማለት ነው ከሱሱ ልታላቀቁት መጀመሪያ ሞክሩ፣ ወደ ትዳር ከመግባታችሁ በፊት። እህቶችም እንደዛ ወንድሞች ካላችሁ እነሱ ምንም አይጠቅማቸውም፣ ያ ሱስ ምንም አይጠቅማቸውም። ሂደት ይፈልጋል፣ ጊዜ ይፈልጋል። ግን ከሱሳቸው እንደሚላቀቁ እርዳታ እናርግላቸው። በጣም በብዙ ነገር ረድተን ጊዜ ይወስዳል። በብዙ ነገር ልንመልሳቸው እንችላለን። እና እንደ ባልም ልታገቡ ከፈለጋችሁ የልጅ አባት ከማድረጋችሁ በፊት ከሱሳቸው የሚላቀቁበት በአጋጣሚዎች ወደ ሱስ መግባት ይችላል። በጓደኛ ምክንያት ወደ ሱስ ይገባል። አካባቢያችሁ ደግሞ እንደዛ አይነት situation ውስጥ ካለ በዛ አጋጣሚ ወደ ሱስ ይገባል። በተለያየ አጋጣሚ ሱስ ውስጥ ይገባል። ግን ትዳር ብላችሁ ስታስቡ ያንን ሰው ከሱሱ ልታላቀቁ ሞክሩ። መጀመሪያ ከሱሳችሁ ከተላቀቁ የማሰብ እንትናቸው more ይኖራቸዋል። ያ ነገር በፍጹም ምንም ነገር አይጠቅማችሁም። እርግጠኛ ነኝ ምንም አይነት ሱስ like መጠጥ የሚሆን ሲጋራ ይሁን ጫት ይሁን ምንም ጥቅም የለውም፣ እንደኔ ሀሳብ ማለት ነው። Maybe እነሱ ለጊዜያዊ ድብርት ለሆነ ጊዜ ጭንቀት ምናምን ከዛ ነገር የሚላቀቁ ይመስላችኋል፣ ግን አይደለም። ሱስ ሲሆን like ማንም ሰው ይጋብዛችኋል፣ ማንም ሰው ያደርግላችኋል። ግን የሆነ ተቋቋም፣ ተማርበት፣ ስራበት ሲባል ማንም አያግዝም። እና እውነተኛ አፍቃሪ እውነተኛ ወዳጅ ከሆነ ደግሞ አንቺ ሳትገቢ ውስጡ ላይ ሆነሽ ሳትኖሪው ከሩቅ ሆነሽ ከዛ ሱስ እንደሚርቅ ልታረጊ፣ ሴቶች በተለይ በጣም ብዙ ሚና መጫወት ትችላላችሁ። ብዙ ነገር መስራት እንችላለን። እኛ ብልጦች ነን፣ ጠንካራዎች ነን። እና አሁን 10 አመት 11 አመት አብረሽ ስትቆይ ከሱስ ማላቀቅ መቻል አለብን። ከእሷ ህይወት at least እንማር። እሷ already ገብታበት አይታው እሳቱን አቃጥሏት already አይተዋለች። ከእሷ ግን ምንድን ነው የተማራችሁት? Comment የምትሰጡት ስር ላይ የገባችሁ comment የምትሰጡት የተለያየ ነገር የምትሉት ምንድን ነው ከእሷ የተማራችሁት? እሷ ጠንካራ ናት። በብዙ ነገር ብዙ ነገርን በትንሹ መኖር እንደሚችል በብዙ ነገር እንደሚደረግ አሳይታናለች። እና ለማንኛውም ወሬ ጨማምር ግን መሰለኝ እንግዲህ በአዲስ ቪዲዮ እስከምመጣ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። ወዳችኋለሁ፣ አከብራችኋለሁ። Bye bye።